በአድዋ መታሰቢያ ሙዚየም የአድዋን ድል ከሚያስታውሱና ከሚዘክሩ ነገሮች መካከል የመሬት ላይ ንድፍ ወይም ደግሞ የአሸዋ ገበታ እንዳለ ሰምተናል። እንግዲህ ይሄ የአሸዋ ገበታ የአድዋ ድል ጦርነት የተደረገበትን መልክዓ ምድር፣ የጦር አሰላለፉን የሚያሳይ ነው ተብለናል። ይሄ የአሸዋ ገበታ ምን ይመስላል፣ በማን ተሰራ፣ እንዴት ተሰራ የሚሉ ነው ተያያዥ ጉዳዮችን ልንጠይቅ ከአንድ አስጎብኚ ጋር ቆይታ ልናደርግ ነው። አብራችሁን ቆዩ። አድዋ መታሰቢያ ሙዚየም ተገናኝተናል።
አዎ።
እሺ፣ የምታስመለክተንም ለእኛም ለተመልካቾችም ከሱ ብንጀምር።
እንግዲህ የአሸዋ ገበታ ይባላል። በመከላከያ geospatial ነው ተሰራ። አባቶቻችን በወቅቱ ምን አይነት ስቃይ ነው ያዩት፣ ባዶ እግራቸውን ምን አይነት መልክዓ ምድር ውስጥ አልፎ ነው ይህንን ድል ያመጡልን የሚል ለማሳየት ያንን challenging landscape የመሬቱን አቀማመጥ ለማሳየት የተሰራ ስራ ነው ማለት ነው።
Do you remember Adwa? Do you remember that day when our forefathers and
የጦሩን አስተላላፍ ይዞ ወደ ጦርነት ሲተሙ ማሳያ ስራዎችን እዚህ ጋር እናገኘዋለን። እዛ እንደ ኪዳነ ምሕረት ላይ ውጊያ ተደርጓል። ማርያም ሸውቶ ላይ ውጊያ ተደርጓል። እዚህ አባ ገሪማ ላይ ጦርነት ተካሂዷል። የመጨረሻ battle ወይስ final battle የምንለው ምንድብዳብ ላይ ነው። ምንድብዳብ ማለት ብዙ የኢትዮጵያ ሰራዊት ደማቸውን ያፈሰሱበት፣ ዋጋ ከፍሉበት ቦታ ነው። ከኛ ብቻ ሳይሆን ከጣሊያን ሶስት የሚሆኑ ጣሊያን ጀነራሎች እዛ ቦታ ነው ተገደሉት። እንግዲህ አባቶቻችን እዛ አካባቢ ላይ ነው በደንብ ድሉን ያገኙት፣ ድሉን ያጠናቀቁት ምንድብድብ ላይ ነው። እንግዲህ የኛው ጀነራል የአድዋ ተራራዎች ወይስ የአሸዋ ገበታ ይባላል።
የአሸዋ ገበታ እና እዛ ጋር ያለው ሰሌዳ የሚያገናኛቸው ነገር ይኖር ይሆን?
ያው በጣም ያገናኛል። እዛ ጋ የአድዋ ጦርነት የተካሄደበት አካባቢ የአስተላላፍ የውጊያ ቦታዎች የማሳይ ሰሌዳ አለ። ቅድም እንዳነሳሁት ጣሊያኖች በየት በኩል ነው ወደ ኢትዮጵያ የገቡት? ኢትዮጵያኖችስ በየት በኩል ነው ወደ አድዋ ጦርነት ወይስ ወደ ጦርነቱ የገቡት? እንዴት ነው ገቡ? ወዶ ነው ወይስ ተገዶ ነው የሚል ለማሳየት የተሰራ ስራ ነው ማለት ነው።
ይህ የአሸዋ ገበታ እዚህ የአድዋ መታሰቢያ ሙዚየም ውስጥ መኖሩ እንግዲህ የአድዋን ነገር የበለጠ ለመግለጽና ለማስረዳት ምን ያህል ፋይዳ አለው ብለህ ታስባለህ አንተ?
እውነት ለመናገር ይሄኛው የአሸዋ ገበታ እዚህ ሙዚየም ውስጥ መኖሩ ትልቅ ፋይዳ ነው ያለው ለዚህ ሙዚየም። አሁን ብዙዎቹ ከውጭ ሀገር ሲመጡ የተለያዩ የ foreign ቱሪስቶች domestic ኢትዮጵያ ውስጥ ነው ወደ ሰሜን መሄድ ፍላጎት የሌላቸው ወይ ደግሞ የማይመቻቸው እዚሁ በቀላሉ የሰሜን ተራራዎች ምን ይመስላሉ፣ የኢትዮጵያ ሕዝብ ምን አይነት መከራ መልክዓ ምድር ውስጥ አልፎ ነው ይህንን ድል ያመጣ የሚል በቀላሉ ሊረዳ ስለሚችል እዚህ ውስጥ መኖሩና በመከላከያ geospatial ኡ በዚህ ሁኔታ ተሰርቶ እዚህ ውስጥ መኖሩ ትልቅ ትልቅ ጥቅም ነው ያለው። አባቶቻችን ታሪክ የሰሩበት መልክዓ ምድር ነው ማለት ነው ጀነራል።
እሺ ገመችስ፣ እንግዲህ ብዙ ነገር ነግረህናል። ከአስጎብኛችን ገመችስ ጋር የነበረን ቆይታ ቢያበቃም እኛ እዚህ የምናደርገውን ጉብኝት እንቀጥላለን። ሶሎዳ ተራራ፣ ማርያም ሸዊቶ፣ አዲያቡን በመባል የሚታወቁት ገመገሞችና ተራሮች ዋነኞቹ የጦር ግንባሮች ነበሩ። በመቶ ሺዎች የሚሰላው የኢትዮጵያ ገበሬ ሰራዊት አንድ ቀን ባልሞላ ጊዜ የአውሮፓን ቅኝ ወራሪ ድባቅ የመታበት፣ ድል የነሳበት ቦታ መሆኑን ይሄ የአሸዋ ገበታ ግልጽ አድርጎ የሚያሳይ መሆኑን ታዝቤያለሁ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እምዬ ኢትዮጵያ ኩሪ ይገባሻል።
አድዋ የፖለቲካ ጥበብ ብልጫ እንዲሁም ድል ነው። ደግሞም በመላው ዓለም ፖለቲካ ከፍተኛ ለውጥን ያመጣው ነው።
በተገኘው ድል ፍትህ፣ እውነት፣ ኢትዮጵያና አፍሪካ አሸንፈዋል።